በስነ ልቦና ትምህርት አንድ ሰው ራሱን እያዋረደ የሚሆነው መቼ እንደሆነ ታውቃላችሁ? ስሜቱን መቆጣጠር ሳይችል ሲቀር ነው። ለራሱ ያለው ፍቅር፣ ለራሱ ያለው ክብርና ለራሱ የሚሰጠው ዋጋ ማነስ ሲጀምር ነው። የዛኔ ራሱን እያዋረደ እንደሆነ ማወቅ መቻል አለበት ይላል። ይሄንን የማረግ አቅም ከሌለን የግዴታ ልባችንና አይምሯችንን የማጠንከር፣ ስሜታችንን የመቆጣጠር ስራ በደንብ ልንሰራ ይገባናል መጀመሪያው ነው። ነገር ግን አንድ ነገር ልንገራችሁ፣ ሁላችንም የምናውቀው አንድ ታሪክ አለ። ህይወታችን ውስጥ ባይደርስ ምናልባት የምናውቀው ሰው ይኖራል፣ አሊያ የሰማነው ይኖራል። ያም የሚሆነው አፍቅራ ስራዋን ተወች፣ ጠቆረች፣ ከሳች፣ ባፈቀራት ልጅ ምክንያት ጥላው ስለሄደች ሱሰኛ ሆነ፣ ሰካራም ሆነ፣ even ራሳቸውን አጠፉ፣ እንዲሁም አበዱ የሚባል በደንብ ብዙ ሰው የሚያወራውን ነገር እናውቃለን። ይሄ በፍጹም መሆን የሌለበት ትክክለኛ ያልሆነ መንገድ ነው። በምን መንገድ እኛ ማጣታቸው እንዲቆጫቸው ማድረግ እንደምንችል በደንብ ነው ማወራው። እንዳልኳችሁ ያፈቀረ ሰው ብዙ ጊዜ የመስማትም ከስሜቱም ጋር የመጋፈጥ ፍላጎት የለውም። ለምን እንደሆነ ታውቃላችሁ? የፍቅር ስሜት በጣም ከባድ ነው። I know፣ ግን ስንፍና ነው። በቃ ራሴን አላሸንፈውም ብሎ ማመን ነው። ዛሬ ግን ከኔ ጋር የግዴታ ትቆያለህ፣ ትቆያለሽ። Click አድርጋችሁ ገብታችኋል። ካላችሁበት ስሜት እንድትወጡ፣ ያ ሰው እናንተን ትቶ በመሄዱ ድንገት እንዲቆጨው ማድረግ የምትችሉበትን መንገዶች ነው ይዤ የመጣሁት። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሀውስ። እንደተለመደው አንድ ሰከንድ ወስደን ቪዲዮ like እናደርጋለን። አዲስ ከሆናችሁ subscribe አድርጉ። የደውል ምልክቷን መጫን በፍጹም እንዳይረሳ። አብራችሁኝ ቆዩ። ከሁለት ነው የምጀምረው፣ ምክንያቱም አንድን የምነግራችሁ መጨረሻ ላይ ነው። አንደኛ ትርጉም ይሰጣችኋል በደንብ፣ ሁለተኛ ውጤታማ መሆናችሁ ምክንያት የሚሆነው እሱ ነው። መጨረሻ ያረኩት ደግሞ ከኔ ጋር እስከ መጨረሻው እንድትቆዩ ስለምፈልግ ነው። ስለዚህ ሁለተኛው የሚሆነው silent ነው፣ ዝምታ። ዝምታ ዓለም ላይ ምንም የመስበር አቅም አለው። ምንም አይነት ነገር ደግሞ እንዲጸጸትም ምን አይነት ነገር እየተፈጠረ ነው ብሎ ጉጉት ለመፍጠር ራሱ ሰዎች ላይ በስነ ልቦናም ነው ምላችሁ ትልቅ power አለው። እንዴት ጎድታኝ፣ እንዴት ሳላስበው ድንገት ጥላኝ ሄዳ ዝም ልላት እችላለሁ የሚል ሀሳብ ሊመጣልህ ይችላል። ግን በመጮህ፣ በማሳደድ፣ በመለመንሽ፣ text በመላክሽ፣ ስልክ በመደወልሽ ጠብታ አንድ ነገር የምትቀይሩትም የምታመጡትም ነገር ስለሌለ ነው። አንድ ሰው ልታመጡልኝ አትችሉም። ጥለውኝ የሄደም ፍቅረኛዬን አልፈልግሽም ብላ ትታኝ የሄደችዋን ሴት ለምኜ፣ ስልክ ደውዬ፣ text ልኬ ወደ ህይወቴ መልሻታለሁ የሚል ሰው ካመጣችሁ በጣም ነው ደስ የሚለኝ። ከመጡም ደግሞ እነዛ ሰዎች ጋር አብረው የተስተካከለና የተሳካ ህይወት በፍጹም ሊኖራቸው አይችልም። ሁሌ ወይ እንደተኮራባቸው ነው የሚኖሩት፣ አሊያም ከሆነ ጊዜ በኋላ ድጋሚ የመሰበር እድል ነው የሚኖረው። አንድ ሰው ጥሎን ከሄደ ሰዎች በደንብ ነው የሚያውቁት ማን ጋር መሄድ እንዳለባቸው፣ ማንን መውደድ እንዳለባቸው ወይም ማንን ትተው መሄድ እንዳለባቸው ያውቃሉ። ትክክለኛ intention ኣቸውንም ያውቃሉ። ስለዚህ ጥለዋችሁ ከሄዱ ቆም ብላችሁ አስቡ። እኔ ዛሬውኑ እንደዚህ ማድረግ አቅም አላችሁ ወይም ትችላላችሁ እያልኳችሁ አይደለም። ጊዜ ነው የሚያስፈልገው። ያንን ጊዜ እንዴት መጠቀም እንዳለባችሁ በሚቀጥሉት step ኦች እና ሶስተኛ፣ በዚህ በዝምታ ጊዜያችን ወይም ጥለውን ሲሄዱ ባዘንበት ሰዓት ሊሆን ይችላል፣ በተከፋንበት ሰዓት ሊሆን ይችላል። ምን ማድረግ እንዳለብን የምናደርገው ብቸኛው ነገር የእኛን ይህንን ማንነታችንን መቀየር ነው ወይም የተሳካ ቦታ ማስቀመጥ ነው። በጣም መልፋት ነው ያለብን። ከተኛንበት መነሳት ነው ያለብን። ደብሮ ሊሆን ይችላል። ጠዋት ተኝተህ ስለሷ ልታስብ ትችላለህ። ተነስ፣ ጅም የመሄድ የምትከፍለው ብር እንኳን ከሌለህ ሩጥ። እመነኝ፣ በደንብ ነው የሚሰራው። አንቺም ስለሱ ተኝተሽ ከምታስቢ ተነስተሽ ሂጂ፣ በቃ የሆነ ነገር አድርጊ፣ ሩጪ። አንቺም ሌላ ነገር እንስራ። አይምሯችሁ ሲመጡ ግን ይሄንን ጥለውት የሄዱትን ማንነታችሁን ይዛችሁ እንዲያዩዋችሁ አታድርጉ። ያንን የምታደርጉት ደግሞ በመስራት ነው አይደለ? በመልፋት ነው። ያ ልፋት ደግሞ በተደጋገመ ቁጥር የእናንተ የተሻለው ማንነት ያመጣል። ከዚህ በፊት መስራት የምትፈልገው ወይም መስራት የማትፈልጊው የሆነ ቀን ቀጠሮ የሰጠሽው ጉዳይ ካለ ዛሬ መስራት መጀመር አለብሽ። Physical ሊሆን ይችላል፣ style ሽን መቀየር ሊሆን ይችላል፣ አነጋገርህንም ሊሆን ይችላል። መቀየር ያለብህ ነገር ካለ ለአንተ ብለህ፣ ለራስህ ብለህ፣ ለእኔ የተሻለው ሰው ይሄ ነው ብለህ ለምትቀርጸው ማንነት ሊሆን ይችላል።
እነሱ ለሚፈልጉት አላልኩም። እንደዚህ አይነት ሰው መሆን ነበረብሽ፣ እንደዚህ አይነት ሰው ነው እኔ የምፈልገው ለሚሉት አይደለም። እናንተ ለምትፈልጉት ነገ መድረስ አለበት፣ ነገ እንደዚህ ሆኜ ነው መገኘት ያለብኝ ለምትሉት ሰው ዛሬ እነሱ ጥለዋችሁ በሄደው moment መጀመር አለባችሁ። Success ኣችሁ ነው ጮክ ብሎ የሚናገረው። የተሳካለትን ሰው ደግሞ ህይወት ውስጥ የማይፈልግ የለም። እሱን አጣው ብሎ ማይጸጸት የለም። ስለዚህ እንደዛ እንዲሉ ከፈለጋችሁ የተሻለው ማንነታችሁን መፈለግ ጀምሩ በዝምታችሁ መሀል። አራተኛው የሚሆነው ይሄ የተሳካለት ሰው በጣም እየለፋ ያለው ስትለፋ ለምፈልገው ማንነት መድረስ ለምትፈልጊው ማንነትሽ እየጣርሽ ለዛ ነገር እየኖርሽ ከሆነ ምን ይመጣል መሰላችሁ? ደስታ ይመጣል። ከእናንተ ጊዜን ዝም ብሎ ማባከን መጥፋት ይጀምራል። ማድረግ የምትፈልጉትን ነገር ማወቅ ጀምራችኋል። ራሳችሁን ፈልጋችሁ ማግኘት ጀምራችኋል። ራሳችሁን እሷ ጥላ ስለሄደች ላይሆን ይችላል። እሱ ጥሎሽ ስለሄደ ሳይሆን ራስሽን መውደድ ጀምረሽ ይሆናል። ለራስሽ የተሻሉ ነገሮችን መመኘት ማግኘት ጀምረሽ ይሆናል። ይሄንን እንዲያዩ ማድረግ ነው ስራችን። ያ ደግሞ ትልቁ መገልገያችን የሚሆነው ማህበራዊ ድረገጽ ነው። አትደውልላት፣ text አታደርግላት። እንደዛው አንቺም chat ካላደረግን ብለሽ አጨቅጭቄ ዝምታ moment ሽ ላይ ራስሽ ላይ ስሪ ያልኩት ግን block አርጎ ወይም delete አርጓቸው አጥፏቸው አላልኳችሁ። እንዲያዩአችሁ ማድረጊያ መሳሪያችሁ ይሆናል። ፈገግ እያላችሁ አሁን የምትኖሩት ህይወት ደስተኛ እንደሆነ፣ እነሱ ስለሄዱ የጎደለ ነገር እንደሌለ ደስተኛ መሆን እንደቻላችሁ፣ እነሱ በሌሉ ሰዓት የእናንተን የተሻለውን version ኣችሁን ማውጣት እንደቻላችሁ እንዲያዩ ማድረግ ነው። በቃ ሲያዩ እንዴ ማን ነው ይሄ ማናት እንዴ እንደዚህ እኮ አልነበረችም እንዲሉ ማድረግ ትችላላችሁ። ግን ይህንን ማድረግ ይህንን ማሳየት የምትችሉት ስትለፉ፣ መቀየር ስትፈልጉ፣ አምናችሁ ስትቀበሉ ነው። ስለዚህ በደንብ አዲስ ነገር ሞክሪ። አዲስ ከእሷ ጋር አርገህ ማታቂውን ከእሱ ጋር አርገሽ ማታቂውን ነገር አድሪ። ራስሽ ላይ የሚገርም ለውጥ ታያለሽ። አምስተኛ ሙሉ በሙሉ ያለነሱ ደስተኛ እንደሆናችሁ መኖር እንደምትችሉ ህይወት እንደምትቀጥል ለራሳችሁ መናገር ነው። ስትናገሩ ራሱ ማንነታችሁ አውጥቶ የሚያሳይ የእናንተን ትክክለኛ ማንነት ለማንም ብላችሁ ያልቀየራችሁትን ጎልቶ እንዲታይ ያረግላችኋል። ስለዚህ ምን ማድረግ ነው ያለባችሁ መሰላችሁ? እንዳታሳዝኑት ራሳችሁ። ሰዎች የት መሄድ እንዳለባቸው፣ ከማን ጋር መዋል እንዳለባቸውና ሰዎችን እንዴት ራሱ መጉዳት እንዳለባቸው በደንብ የሚያውቁ ሰዎች አሉ። ለእነሱ እጅ መስጠት እንደሌለ ለራሳችሁ ደጋግማችሁ ንገሩ። ስትነግሩት ከውስጣችሁ እየተቀረፈፈ ይወጣል ለእነሱ ያላችሁ ስሜት፣ እመኑኝ። አንደኛው ይቅርታ ማድረግ ነው። ይቅርታ ካላደረጋችሁላቸው በፍጹም እስካሁን ያነሳኋቸውን አራት ነገሮች ተግባር ላይ ለማዋል ምንም አቅም አይኖራችሁም። ይቅርታ ስታደርጉ ለነሱ ብላችሁ አይደለም፣ ለራሳችሁ ስትሉ ነው። ምክንያቱም አንድ ሰው ለሆነ ሰው ይቅርታ ካላደረገ ስለሱ ስለበቀል ሊሆን ይችላል፣ ከሱ ጋር ስላሳለፈው ጊዜ ቁጭት ሊሆን ይችላል፣ ንዴት ሊሆን ይችላል። ሁሌም ቢሆን እያብሰለሰለ እየተናደደ ራሱን እየጎዳ ነው የሚኖረው። ግን የሚወደውን ሰው ነው ሰው ይቅርታ የሚያደርገው። እንደምትወዷቸው ማስታወስ ከፈለጋችሁ ጥሩን ጊዜ አስታውሱ። ጥሩን ጊዜ እያስታወሳችሁ ይቅር ብያቸዋለሁ። እነሱ ህይወቴ ውስጥ በመግባታቸው ምናልባት ተምሬያለሁ። እግዚአብሔር በምክንያት ነው እነሱን ከኔ ህይወት ያስወጣው፣ ሊያስተምረኝ የፈለገው ነገር አለ ብላችሁ እመኑ። ከፈጣሪያችሁ በላይ ማንም ስለሌለ ማለት ነው። ያንን ስታምኑ፣ ያንን ስትቀበሉና ለእነሱ ይቅርታ አድርጋችሁ ስትለቋቸው እነሱ ምን አይነት ሰዎች ናቸው፣ እንደዚህ አይነት ሰው እኮ በዚህ ዘመን የለም ሁላ ብለው ሊቆጩ ይችላሉ። አንተ ወይም አንቺ ግን የምታተርፊው እስካሁን ያነሷቸው ደስተኛ የመሆንን፣ ያንቺን አዲሱን version ሽን ለማውጣት ይሁን የምትፈልጊውን ለማድረግ አዲስ ነገር ለመሞከር እድል ሆነውሻል እነዛ ሰዎች። እሷ ወይም እሱ ህይወት ውስጥ ባትመጣ ኖሮ ይሄንን ዛሬ ያለውን ማንነትን አትገነባውም ነበረ። ስለዚህ በማመስገንም አንዳንዴ ህይወታችን ውስጥ happen ያደረገውን ነገር ማለፍ ይቻላል፣ ይቅርታ ማድረግ ይቻላል። ዋናው ራሳችንን መቀበል ማመናችን ነው ትልቁን point የሚያነሳልን። ስለዚህ ይቅርታ እናደርግ። እኛ እነሱ እንዲጸጸቱ እኛ ማጣታቸው ምን አይነት መልካም ሰው፣ ምን አይነት ትሁት ሰው፣ ይቅርታ ማድረግ የሚችል ሰው እንዳጡ እያሰቡ ይኑሩ፣ ፍቀዱላቸው። እኛ ግን እነሱ በመምጣታቸው ህይወታቸው ውስጥ የተሻለን ሰው ሆነናል፣ የተሻለ ነገር አግኝተናል፣ ተምረናል ብለን እያመሰግን እንድንቀጥል እድል እንፍጠር ለራሳችን። ሀሳቤን ከወደዳችሁትና ከተስማማችሁበት like፣ ለሰው ይጠቅማል ካላችሁ share አርጉ። Subscribe ግን ሳታርጉ ባትወጡ ደስ ይለኛል። በሌላ ቪዲዮ እና በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑ።